እውነቱን ፍርጥ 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 አርጋ ለሉሊት ልክ ልኳን ነገረቻት። ሉሊት ደግሞ አነቀቻት፣ አንቃ ገደለቻት ወይስ ጣለቻት? ወይኔ ጉዴ፣ ምንም አላውቅም ማለት ነው። ያፌት እንግዲህ ጭራሽ የሚያስፈራራ ወረቀት ጽፎ የእሱን ፎቶ X አድርጎና ከዚህ በኋላ ጨዋታው በይፋ ስለተጀመረ ያፌት እኔ ያፌት ነኝ የሚል ማስፈራሪያ ወረቀት መጣለት ማለት ነው። ቢኒ እንግዲህ የእውነት ካላማው ንቅንቅ የማይል ጀግና ሰው ነው። ጭራሽ ራሱን ደብቆ ሁሉንም ነገር እየተከታተለ ይገኛል ማለት ነው። ምክንያቱም ልክ ልኩን ሊሰጠው ነው ለያፌት። ያፌት ብቻ ሳይሆኑ ከሱ በላይ ያሉ ፖሊሶች እንዲሁም ደግሞ ብዙ ሰዎች ስላሉ ሁሉንም መረጃ ለመሰብሰብ እንግዲህ ቢኒ ተፍ ተፍ እያለ ነው ማለት ነው። በሌላ በኩል እናቱ ያንን ማስጠንቀቂያ ካየ በኋላ እቤቱ ድረስ ሂዶ እንግዲህ በቦክስ አንድ ሁለቴ አጠጥቶታል ማለት ነው። እንደውም አረፈርክ 45 ደቂቃ ቆያችኋለ ማለት ነው። ደግሞ ዛሬ እንዴት አምሮብሻል! Wow በጣም ነው ያማረብሽ አላት። ሁሉንም ነገር ነው ካንተ የምወስደው። በነገራችን ላይ ሁሉንም ወስጀዋለሁ፣ ግን አንድ ብቻ ነው የቀረኝ፣ እሷም ኢፍራታ ነው ሲለው በኢፍራታማ ከመጣህ ብሎ በቦክስ አጠጣው ማለት ነው። የእውነት እንደዛ ሰጠጣው እኔ እንዴት ደስ እንዳለኝ። ግን የእውነት ፂ መሞት የለባትም። ፂ እኮ አሁን ከስህተቷ ተምራለች። አሁን እኮ የእውነት ለኢፍራታዬና እንዲሁም ደግሞ ለወንድሟ ጠበቃ እየሆነች ነው። መልካም ልጅ እየሆነች ነው። እና እሷ ከሞተች የእውነት ደራሲና ዳይሬክተሩ በጣም ነው እንትን የሚያሳዝነው ማለት ነው። ተው እንዳታደርገው፣ መሞት የለባትም። የሆነ ሰው መድረስ አለባት ማለት ነው። እና ሉሊት ስህተት ሰራሽ፣ የእውነት ስህተት ሰራሽ ማለት ነው። አትድኝም፣ ቆይታ ያለሽ ሁሉም ይይዙሻል። ቤዛ እንግዲህ እያስመሰለች ውሸቷን እያደበላለቀች ነው። ምክንያቱም ለማስገደል እየሞከረች ስለሆነ ያ ነገር እንዳይታወቅባት ነው። ወይኔ ግን እህቷ ነች፣ አብሮ አደጓ ነች። አስቡት እስኪ እንደዚህ ማስመሰል። ምክንያቱም ከሞተች አሁን እንትና ከሞተች ማለት ነው ኤፍራታ ከሞተች ተጠያቂ እንዳትሆን እኮ ነው እንደዚህ የምትለው። እንትና ራሱ በጣም ተገረመ። እናቱ ራሱ እኔ በእኔ ባልሆነ ነገር እስከ ዛሬ ድረስም እንደዚህ ስላደረግኩኝ በጣም ይቅርታ ይቅርታ አለችው ማለት ነው። እንደዚህ መቀየርሽ ግን በፍጥነት ይገርማል አላት። አዎ እሱ እንደሚገርምህ አውቃለሁኝ፣ ነገር ግን ከዚህ በኋላ በቃ ተቀይሬያለሁኝ እና አንተ የሚፈልግከውን ህይወት ኑር፣ እኔም ደግሞ እድሜን አልጨርስም የማያፈቅረኝን ሰው አፍቅሬ። በእርግጥ እኔ በጣም አፈቅረሃለሁ፣ እወድሃለሁ፣ ነገር ግን አንተ የኔ መሆን አትችልም ከኤፍራታ ውጭ እያለች በውሸት እየደለለቻቸው ነው ማለት ነው። የእውነት ሁሉንም ቀይራቸዋለች። ገኒ ራሱ በጣም ተገርማለች ማለት ነው። ጺም እንደዛው እንዴ! አረ ዛሬ ምንድን ነው ትናንትና የጠጣሽው እንትን ውስጥ መጠጥ ውስጥ ምንድን ነው የደበለቅሽው እስከ ማለት ድረስ ነው ማለት ነው። ሉሊትም እስኪ እናያለን ወደፊት እንግዲህ አንቺ መቀየርሽን እና ለመቀየርሽን ምንድን ነው እያለቻት ነበር። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ውዶቼ ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ እና የእውነት ማለት ነው እንደዚህ ተሰብስበው ሲበሉ ኢፍራታ እንዲሁም ደግሞ ገኒ፣ ናቱ፣ ጽዬ በፍቅር እንደዚህ ተሰብስበው ሲበሉ በጣም ነው ደስ ያሉኝ ማለት ነው። እና እናቱ ራሱ እስከ ዛሬ በሳህን በሳህን እያንዳንዳችን ነበር የምንበላው። እስኪ ያስቡት እንደዚህ ተሰብስበን ስንበላ ግን በጣም ነው ደስ ያለኝ አለ ማለት ነው ናታን። ከዛም በኋላ እውነት ነው እስከ ዛሬ እንደዚህ ነበረ የምንበላው፣ አሁን ግን እስኪ ኢፍራታ ስለመጣች በጣም ደስ ብሎን ነበር እያሉ እያወሩ ነበረ። ምግቡ እራሱ ሲጥም እያለ ነበረ ማለት ነው። ዳግም እስከ ዛሬ የገኒ ምግብ አይጥምም እያልክ ነው? አይ አይ እንደዛ ማለት ፈልጌ አይደለም፣ ግን ደግሞ ዛሬ ከእህቴ ጋር ሲሆን እንደዚህ ተሰብስበን ስንበላ ሙሉ ቤተሰቡ በጣም ይጣፍጣል ማለት ነው እያሉ እየተቀላለዱ ምግባቸውን እየበሉ ነበር ማለት ነው። እና እንዳለች እኔ ምን ነው እስከ ዛሬ እንደዚህ አይነት ሰው ባልሆንና ወንድሜና ኤፍራታ እኮ እዚህ ውስጥ ነገር አይገቡም ነበር እያሉ ስለ አንስተው እያወሩ ነበር ማለት ነው። እንደዚህ አትበይ ፂ፣ ዝሮ ዝሮ ኢፍራታና ናቱ ይሆናል ከተባለ ባንቺም ሳይሆን በሌላ መንገድ ይሆን ነበረ። ነገር ግን በቃ የታዘዘው ትዕዛዝ ሊፈጸም ስለሆነ ተፈጸመ ባንቺ ላይ። አሁን ደግሞ ካለፈው ስህተትሽ መማር እንጂ ያለፈውን ስህተትሽ አሁን ላይ አትምጭ። ስለዚህ ፈጣሪም ደግሞ ይቅር ብሎሻል እያለው ገኒ እንግዲህ እያስረዳቻት ነበር። ከዛ ናቱ ተገረመና ታውቂያለሽ አንቺ እኮ በጣም እየተማርሽ ነሽ፣ የተመራመርሽ ነው፣ ምክርሽ እዚህ ጠብ አይልም። እኔም ብቻ ግን ያኔ ምንም በማታውቂው ፈረርሽብኝ፣ እንዴት ታገባለህ እያልሽ ቁም ስቅሌን አሳየሽኝ አላም ማለት ነው። ምን ላርግ ብለህ ነው? ምክንያቱም ኤፍራታ ለኛ ብላ ትተህ ስትሄድ አንተ ድል ባለ ሰርግ ስትአገባ ምን እንዲሰማኝ ፈልገህ ነበር ልጅን ትተህ ስትለው፣ ከዛም በኋላ ያው ግን ካለፈ በኋላ ገባኝ እንጂ እናንተንም ለመበታተን እናንተንም በቀል ውስጥ ለማስገባት አስቤ ነበር፣ ነገር ግን በኋላ ገባኝ እያሉ እያወሩ ነበር። ከዛም በኋላ ወረቀት መጣላቸውና በሩ ተንኳኩቶ ተቀመጠ ማለት ነው። ከዛም ማን ነው የመጣው እያሉ እንግዲህ ኤፍራታዬና ናታን ወደ ውጭ ሲሄዱ ወረቀቱ ተገኘ ማለት ነው። ከዛም በኋላ ደነገጡ። እንዴ ማን ነው? አሁንማ በቃ ከዛ ለካ ያፌት ነው። አሁን ጨዋታው በይፋው ተጀምሯል ሲል መሄድ አለብኝ አለ ናቱ። በጣም ተበሳጨ ማለት ነው። እሷ ደግሞ ተው አንተ እንዴ እንድትሆንለት ነው የምትፈልገው? አየህ ወረቀቱ ላይ እኮ አንተ እንድትሞት አይፈልግም ማሰቃየት ነው እንጂ። ኤፉ ንገሪኝ፣ አንቺ ቤትሽ ሂጂ። እሱ እኮ እኔም መግደል አይፈልግም ነግሮሻል፣ እኔም ማሰቃየት ነው። ስለዚህ አሁን ጨዋታው ስለተጀመረ እኔ በፊት ለፊት ሄጄ መጋፈጥ አለብኝ ብሎ ቤቱ ድረስ ሄደ ማለት ነው። ወይ ያፌት ጥጋቡ እኮ ደግሞ ዛሬስ ኮፍያ አድርጓል አባባን መስሏል ማለት ነው። ከዛም በኋላ 45 ደቂቃ ረፈደችው አለ። ከኔ ምንድን ነው የምትፈልገው እስኪ ንገረኝ ሲለው ሁሉንም ነገር፣ ለነገሩ ሁሉንም ነገር ወስጃለሁ። አሁን የቀረኝ ማን እንደው ታውቃለህ? ኤፍራታ ብቻ ናት እያለ በኤፉማ አትምጣብኝ አለች። ተው ነው ምልህ ተው፣ አረ በጣም ተቀይረሃል አለችው ኤፍራታዬ። ትክክል ትክክል ናት እሷ ትክክል ናት እያለ እንግዲህ ወደ እሷ እንትን አለ ማለት ነው። በሌላ በኩል በጣም እያሰበች እንግዲህ ደወለችለት ማለት ነው ለቢኒያም፣ እባክህ ኤፍራታና ናቱ ወጥተዋል እና ወጥተው ጠፍተዋል ስል ምን ማለት ነው? አዎ። ከዛም በኋላ እንግዲህ ቢኒ ራሱን ቀይሮ እየተከታተላቸው ስለነበረ ሌሎቹን የያፌት ጋርዶችን በሙሉ ልብሱን ቀይሮ ሄደ ማለት ነው። ኦ የእኔ ጠላቶች ተሰብስበዋል አለ። ተው ብዬሃለሁ፣ ተው ብዬሃለሁ፣ አስጠንቅቄያለሁ። ምክንያቱም አንተ ከናታንና ከኤፍራታ ህይወት ውጣ ብዬሃለሁ አለው። ባልወጣስ እያለ ጉራውን እየቸረቸረ ከዛም በኋላ እስኪ እንደ ወንድ ተጋፈጠኝ እያለው ነበረ ማለት ነው። አሁን አንተ ወንድነት ሲለው ወንድነቴንም ትጠራጠራለህ ሲለው እባክህ እባክህ እንውጣ ኤፍራታ ነይ አንቺም እና ናቱ በቃ በቃ አንተ ግን እንደዛ አይነት ሰው ነህ እንደ ብሎ ይዞት ሄደ ማለት ነው። ቆይ ግን አንተ ምንድን ነው የምትፈልገው? ከናታን ህይወት ውጣ ነው የምልህ ስትለው እኔ አንቺን ነው፣ አንቺ እሺ ካልሽኝ ሁሉንም ነገር እተዋለሁ አለ ማለት ነው። አሁን ያፌት ሳስበው ሳስበው ማለት ነው ዝም ብሎ ከኤፍራታ ፍቅር ይዞታል እና በቀሉንም የሚተው ይመስለኛል እሺ ካለ ማለት ነው። እሺ ካለች ምን አሻይ ብላ ነው እሷ እሺ የምትለው እንዴ? እሷ እኮ የናታን ብቻ ናት፣ የናታን ፍቅር ብቻ ነች ማለት ነው። እና ቢኒ እንግዲህ ያሳለፈውን ነገር በሙሉ እየነገራቸው ነበረ ማለት ነው። እኔ ጠበቃ ነበርኩኝ። ያፌት ማለት በጣም አስመሳይ፣ በጣም ውሸታም፣ በጣም ባለጌ ሰው ነው። ምክንያቱም እኔ ከዓመታት በፊት ስላስመሳይ ሰዎች ልንገራችሁ፣ ያልሆነች ሴትዮ ላይ ፈርጄ ነበረ። ያቺ ሴትዮ ግን ሞተች። ምን ማለት ነው ሲለው እንደዚህ ብዬ ላስረዳህ። አንተ አሁን መስፍንን አልገደልከውም፣ ግን መስፍን ቦታ ላይ ሆነህ መስፍን ቦታ ላይ ገና ሞቱ ላይ አንተ ስለተገኘህ አንተ ገዳይ ነህ ተብለህ ተያዝክ አይደል? ልክ እንደዛ ማለት ነው። እኔም ጠበቃ ነበርኩኝ እና ልጅ ነበርኩ ያኔም። ስለዚህ ንጹሐን ሴት ላይ ፈርጄ፣ ነገር ግን ያቺ ሴትዮ ሞተች። በስተመጨረሻ ቀሪ ክፍያም ስለነበረን እሱን ክፍያ ለመጠየቅ ሲሄድ ወረቀቱን እንዴት እንዳሸሹት መስረጃውን እንዴት እንዳሸሹት ስሰማ ነበረ። ከዛም በኋላ የተፈጠረውን ነገር አንተ ታውቃለህ። ምክንያቱም እስር ቤት ገባሁ። ያፌት በማይሆን ነገር ሁሉ ጠምጥሞ እስር ቤት አስገባኝ አለ ማለት ነው። ከዛ በጣም ተገረሙ። ግን አሁን ወደዛ ስራ መግባት ትፈልጋለህ አሉት። በፍጹም፣ ነገር ግን የዛች ልጅ ህይወት እንዳርፍ ነፃነቷን አውጅላታለሁኝ። በቃ ከዛ ውጭ ግን ያፌትን እንደዚህ አይደለም ቀስ ብለን የያፌት ሰዎችን ያፌትን ብንይዘው እላይ ያሉት ሰዎች አይያዙም። ስለዚህ በደንብ ማጥናት አለብን አለ ቢንዬ ማለት ነው። እና ሉሊት እንግዲህ ነቃችባት። ሁሉንም ነገር አውቃለሁ ስትላት ሂሩት አነቀቻት፣ ጽዬም ማለት ነው። ጽዬ የእውነት ትሞት።